የፊታችን እሁድ ለሚከበረው የፋሲካ በዓል የእርድ እንስሳት በብዛት ወደ ሸጎሌ የቁም እንስሳት ገበያ ማዕከል እየገቡ እንዲሁም ግብይቶችም እየተከናወኑ መሆኑን ፋና ቴሌቪዥን በስፍራው ተመልክቷል። ሸጎሌ በሚገኘው የእርድ እንስሳት ገበያ ማዕከል አነስተኛ የሚባሉ በሬዎች ከ60 ሺህ ብር ጀምሮ እየተሸጡ ሲሆን ከፍተኛ የሚባሉት ደግሞ ከ165 ሺህ ብር ጀምሮ በመሸጥ ላይ ይገኛሉ። በስፍራው ቅኝት ያደረገው መራውል ከድር በቀጥታ መስመራችን ላይ ይገኛል። የገበያውን ሁኔታና አሁናዊ በዛ የሚገኘውንም ያስቃኘናል። በገበያው የተለያዩ ለውጦች እንዳሉም እየተመለከትን እንገኛለን። አሁን ወደ መራውል እናቀናለን። መራውል እንደምን አለህ? በገበያው ያለው ሁኔታ ምን ይመስላል?
አመሰግናለሁ ላይኩን። ቀደም ሲል አንተም በመግቢያ ላይ ለመጠቆም እንደሞከርከው የፊታችን እሁድ የሚከበረው የፋሲካ በዓል በኢትዮጵያ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው። እንዲሁም ደግሞ የእርድ ስነ ስርዓት በብዛት ከሚከናወንባቸው በዓላት መካከልም በቀዳሚነት ልናነሳው የምንችለው ነው። ይህ በዓል ሲመጣ የክርስትና እምነት ተከታዮች እንግዲህ በአቅማቸው ልክ በግልም ሊሆን ይችላል፣ በቡድንም ሆነው የእርድ ስነ ስርዓቶችን በማከናወን በዓሉን በጋራ ከወዳጅ ዘመዶቻቸው ጋር የሚያከብሩት ነው። እኛም እንግዲህ ይህንን ተከትሎ በዛሬው ዕለት በመዲናችን የቁም እንስሳት የግብይት ከሚከናወንባቸው የገበያ ማዕከላት መካከል አንዱ በሆነው በሸጎሌ የቁም እንስሳት የገበያ ማዕከል ተገኝተን አጠቃላይ ለፋሲካ በዓል የእርድ እንስሳት ገበያ ወይም ደግሞ ግብይቱ ምን ይመስላል የሚለውን ለመቃኘት ሞክረናል ማለት ነው። በቅኝታችንም እንግዲህ የዕለቱን የእርድ እንስሳት ግብይትን በሶስት ከፍለን መመልከት እንችላለን ማለት ነው። በቀዳሚነት በግን ብንመለከት በዕለቱ የግብይት ዋጋ ማለት ነው አነስተኛ የሚባሉት እስከ 10 ሺህ ብር ሲሸጡ ለመመልከት ችያለሁኝ ማለት ነው። መካከለኛ የሚባሉት ደግሞ እስከ 17 ሺህ ብር እየተሸጡ ነው የሚገኙት። በዕለቱ የግብይት ዋጋ ደግሞ ከፍተኛ የሚባሉት ከ20 ሺህ እስከ 30 ሺህ ብር እየተሸጡ ተመልክቻለሁ ማለት ነው። የፍየል ግብይትን ደግሞ ስንመለከት ከበግ ግብይት በተፈላጊነትም በዋጋም ደረጃ ከፍ ብሎ የታዩበት ነው። የፍየል ገበያ እንዲሁ ስንመለከት አነስተኛ የሚባሉት እስከ 12 ሺህ ብር የሚሸጡበት፣ መካከለኛው ደግሞ እስከ 20 ሺህ ብር፣ ከፍተኛ የሚባሉት ደግሞ ከ23 ሺህ እስከ 35 ሺህ ብር ሲሸጡ ለመመልከት ችያለሁ ማለት ነው። በእርድ ስነ ስርዓቱ ደግሞ ከፍተኛውን ስፍራ የሚይዘው በዚህ በዓል የበሬ ግብይት ነው። የበሬ ግብይትን ደግሞ ስንመለከት በዕለቱ የግብይት ዋጋ ማለት ነው አነስተኛ የሚባሉ እስከ 60 ሺህ ብር እየተሸጡ ይገኛሉ። መካከለኛ የሚባሉት ደግሞ ከ65 ሺህ እስከ 100 ሺህ ብር ባለው የገበያ ዋጋ ነው እየተሸጡ የሚገኙት። ከፍተኛ የሚባሉት ደግሞ ከ160 ሺህ ብር እስከ 180 ሺህ ብር ድረስ እየተሸጡ ለመመልከት ችያለሁኝ ማለት ነው። በዛሬው ዕለት እንግዲህ ከፍተኛ የሚባሉት የሀረር ሰንጋዎችን ጨምሮ በይዘታቸው ከፍ ያሉ እጅግ የደለቡ በሬዎች ናቸው ማለት ነው። ከዛ ባለፈ በዚህ የግብይት ማዕከል ማለት ነው ካለፉት በዓላት በአቅርቦት ደረጃ የለም የሚባል ነገር የለም። እጅግ በብዛት የመጣበት ነው። አሁንም ግብይቱ እየተፈጸመበት ባለበት ተመልካቾችም በማልበሻ ላይ እየተመለከቱት እንደሚገኘው ይህ የግብይት ማዕከል ጥቅጥቅ ብሎ በጣም ሞልቶ ነው የሚታየው። ነገር ግን ደግሞ በመንገዶች ላይ እንዲሁ ከተለያዩ የሀገሪቱ አካባቢዎች ተጭኖ የመጡ የእርድ እንስሳቶች በተሽከርካሪዎቻቸው ላይ ቆመው ነው የሚታዩት ማለት ነው። ይህም እንግዲህ እኛም እንደተመለከት ነው ሸማቾችንም እንዳናገር ነው ማለት ነው ከአቅርቦት አንጻር እየጨመረ ያለ እንደመሆኑ ይህ የግብይት ዋጋ በሚቀጥሉት ቀናት የቅናሽ ሊያሳይ የሚችል መሆኑ እንዲሁ የተገመተበት ነው። ሸማቾችም እንግዲህ ካለፉት የበዓል ግብይቶች የዋጋ ጭማሪ የተስተዋለ ቢሆንም ጤናማ የሆነ የግብይት ስርዓት እየተከናወነ ነው የሚገኘው ማለት ነው። ለይኩን እንግዲህ እዚህ ከመጣሁበት ጊዜ ጀምሮ ሸማቾችንም እንዲሁም ደግሞ ሻጮችንም ባነጋገርኩበት ጊዜ አንድ ተደጋግሞ የሚነሳ እኔም የታዘብኩት ነገር ምንድነው፣ ከዚህ ቀደም በዚህ በሸጎሌ የቁም እንስሳት የገበያ ማዕከል ማለት ነው ይስተዋል የነበረው ህገወጥ ደላላ እኔ ነኝ የማሻሽጥህ፣ እኔ ነኝ የምገዛልህ አይነት የሚሉ የተለያዩ ጤናማ የሆነ የግብይት ስነ ስርዓት እንዳይከናወን ያደርጉ የነበሩ ህገወጥ ደላሎች ሙሉ ለሙሉ በሚባል መልኩ ከዚህ አካባቢ የሌሉበት፣ በዚህ የገበያ ማዕከል የሌሉበት ነው። ከዛ ባለፈ ደግሞ ይበል የሚያሰኘው ሌላው የተመለከትኩት በቅኝቴ ማለት ነው በዚህ የሚከናወኑ የግብይት ስነ ስርዓቶች በሙሉ በዲጂታል ስርዓት በዲጂታል የግብይት ማከናወኛ መተግበሪያዎች የሞባይል ማለት ነው በእነሱ ነው እየተገበያዩ የተመለከትኩት ማለት ነው። ይህም እንግዲህ ከፍተኛ መጠን ያለው የገንዘብ ኖቶችን ይዞ ከመንቀሳቀስ ጋር የሚመጡ የሚስተዋሉ ስጋቶችን ያስቀረ ነው ማለት ነው። በአጠቃላይ ካለፈው የበዓል ግብይት ቀደም ሲል እንዳነሳው መጠነኛ ጭማሪ የታየበት ቢሆንም ጤናማ የሆነ ግብይት በዚህ በሸጎሌ የቁም እንስሳት ግብይት ማዕከል ለመመልከት ችያለሁ ማለት ነው። በሚቀጥሉት ቀናት ደግሞ ካለው የአቅርቦት መጠን ከፍተኛ መሆን ጋር ተያይዘው በግብይቱ ላይ የዋጋ መሻሻሎች ይታያሉ ተብሎ ነው የሚጠበቀው። ላይኮን ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል። በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደርሳችሁ። በዓሉ መልካም እንዲሆንላችሁ እንመኛለን።
መራውን ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ።